በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰይፈ ሥላሴ ዘዓርብ። አጋዕዝተ ዓለም ሥላሴ አንደበቴን አከናውኑልኝ፣ አንደበቴን ተቆጣጠሩልኝ። አንድ አምላክ ለሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምናለሁ፣ አሜን። በእምነቴም በአምላኬ እግዚአብሔር ላይ ነው። አብርሃም የይስሐቅ የያዕቆብ አምላክ ሆይ፣ በዚህችም ዕለት በዚህችም ሌሊትም ተስፋ የምትሆንን ነገር ግለጽልኝ። ክፉውን ሁሉ ከኔ አስወግድልኝ፣ ክፉውን ሁሉ ከኔ አስወግድልኝ። ከአንተም ጋርም የሚገኝ ቸርነትን ባለሟልነትን አድነኝ። ለማይጠቅመኝ ገንዘብ እጠራጠር ዘንድም አታድርግ። ነገር ግን ሁሉ ጊዜ አመሰግንህ ዘንድ በፊትህም እንድቆም አድነኝ እንጂ። አቤቱ ጾምና ጸሎቴን ትቀበል ዘንድም እለምንሃለሁ። በቸርነትህ ከእኔ አታርቅ፣ በትእዛዝህ ጎዳና ምራኝ። አቤቱ ወዳጄ አብርሃም ባለሟልነቴ ይስሐቅም ያከበርከው ያዕቆብ እንደባረከው እኔንም ባርከኝ አክብረኝም። ኃይልን ማሸነፍን ጽናትን ስጠኝ። አቤቱ ቸርነትን ለግሰኝ። አቤቱ የቀድሞውንም ከአሁንም እኔንም ለባሪያህ ኃጢአቴን በቸርነት በይቅርታ ይቅር በለኝ። አሁንም በጠላቶቼ ኃይልንም በማሸነፍ አቀዳጅነት ሰይጣንን አጋንንትን ሁሉ ከእኔ አርቀኝ። አንተ መሐሪ ይቅር ባይ ነህና ማረኝ ይቅርም በለኝ። ስማኝ ካንተ ተማጽኛለሁ፣ አደራ ጠብቄአለሁ። አንተም ታምረኝ ታምነኛለህ። አቤቱ አንተም ፈልጌሃለሁና አትጣለኝም። አቤቱ በቸርነት በይቅርታ ከችግሬ ከፈተና አድነኝ። ክፉዎችን ከኃጢአተኞች አድርገህ እጅ አሳፍረው አትስጠኝ። በማለትም በሌሊትም በክንፈ ረድኤት ጥላ ሰውረኝ። አቤቱ እናትና አባቴ በደላቸውን ይቅር በላቸው። አንተ ልብ ያሰበውን ኩላሊት ያመላለሰውን የምትመረምር የምታውቅ በጠቅላላው ሁሉንም ማድረግ የሚቻል ነህ። ለአንተ ክብር ምስጋና ይገባል ለዘላለሙ አሜን። ለሥላሴ ጌትነት ክብር ምስጋና ክብር መናገር የሚችል ማን አንደበት ምስጋና ከናፍር ነው። ሥላሴ ምስጢር ማወቅ ወይንም መተርጎም የሚቻለው ምን ልቦና የአእምሮ ነው። የሥላሴ ሕልውና መርምሮ ለማወቅ የሚቻለው ምን ጥበብ ምን ስፋት ነው። ሥላሴ በእሳት መጋረጃ ውስጥ የተሰበው ሥላሴ ከልዑላኖች ይልቅ ልዑል ነው። ሥላሴ ምሕረትን የሚቀዳጅ የወንዞች ጥልቅ ነው። ሥላሴ የሕይወት መገኛ፣ ሥላሴ የማዳን ምንጭ፣ ሥላሴ የቅዱሳን ውሃ ናቸው። ሥላሴ ዓለማትን የያዘ፣ ሥላሴ ዓለማትን በጽድቅ ያቋቋመ፣ ሥላሴ በጠላትን ቁጥጥር የፈጠረ፣ ሥላሴ በአንድ አምላክ በመሆኑ ይመሰገናል። ሥላሴ የማናቸውም ጊዜ የማይናወጹ ሃይማኖት መሰረት ናቸው። ሥላሴ ለደጋጎች ባልንጀሮች፣ ሥላሴ የማይጠበስ የማይቀድስ ጽኑ የንጹሐን ቅጥር ናቸው። በዚህም የሥላሴ መለኮት በመንበርከክ እሰግዳለሁ። በሥላሴ ስም እጠግባለሁ አመልካለሁኝ። ብወድቅም በሥላሴ እነሳለሁ፣ መውደቅም ብፍገመገም ሥላሴ ይደግፉኛል። ብራብም በሥላሴ እጠግባለሁ፣ ብጠማም በሥላሴ እረካለሁ። ድሃም ብሆን በሥላሴ አበለጽጋለሁ፣ ብራቆትም በሥላሴ ቸርነት እጎናጸፋለሁ። በደዌ ብያዝም በሥላሴ እድናለሁ፣ ብቆስልም በሥላሴ እፈወሳለሁ። ብስጭት ቢደርስብኝ በሥላሴ እደሰታለሁ። ሐዘን ቢያገኘኝ በሥላሴ እጽናናለሁ። ብታመም በሥላሴ ቸርነት እድናለሁ፣ ብሞትም በሥላሴ ሕይወት እነሳለሁ። ሥላሴ በራሴ አክሊሌ ናቸው። ሥላሴ አንጻረ አድታዬ ማማተቢያ ናቸው። ሥላሴ ዓይኖቼ ብርሃን ናቸው። ሥላሴ በጆሮዬ መስሚያዬ፣ ሥላሴ የጉንጮቼ ወዝ፣ ሥላሴ በአፌ መክፈቻ ናቸው። ሥላሴ በከናፍሮቼ የአነጋገር አልጫ የሚያጣፍጡ የመለኮት ጨው ናቸው። ሥላሴ የነፍስና ሥጋዬ ጌጥ ወይም ሽልማቴ ናቸው።
በምድርም በሰማይ ያለው ሥላሴ መጌጫዎቼ ወይም መመኪያ የለኝምና። የበደሌን ሐሩር ቢያቃጥል በሥላሴ እጠግባለሁ። በኃጢአቴ ነፋስ ቢያጠወልግ በሥላሴ እለመልማለሁ። ጠላቶቼ ቢከበኝ በሥላሴ እከላከላለሁ። ባለ ጠጋዎችም ባላጋራዎች በእኔ ላይ ተንኮል ቢያሴሩ አልፈራም። ሥላሴ በመለኮት ከእኔ ጋር ነው። ሥላሴ በልጅነቴ ጀምሮ ተስፋዬ ናቸው። ሥላሴ በእግሩ ለመንሳፈፍ ምርኮኛ ናቸው። የሥላሴ በመለኮት ሰይፌ ነው። ሥላሴ በመለኮት ጦሬ ነው ወይንም ቀስቴ ነው። ሥላሴ በመለኮት ጋሻዬ ነው። ሥላሴ በመለኮት ከጠላቶቼ ፊት መሸሸጊያዬ ነው። ሥላሴ በመለኮት ጠላቶቼን ድል እነሣለሁ። በሥላሴ ሕይወቴ እንክብካቤ ናቸው። ሥላሴ ለዓይኔ ብርሃን ናቸው። ሥላሴ በጨለማ ያበሩልኛል። ሥላሴ መድኃኒቴ ቀንድ ነው። ሥላሴ ጌጥ ነው። ሥላሴ በአንገቴ ማኅተብ ነው። ሥላሴ በድካሜ ነው። ሥላሴ ኃይሌ መጠጊያዬ ነው። ሥላሴ መጠጊያ ቦታዬ ነው። ሥላሴ መታመኛዬ ነው። ከእናቴ ማኅፀን ጀምሮ በሥላሴ ጸንቼ እኖራለሁ። ላደረግህ ለሥላሴ ምን ውለታ እከፍላለሁ? በልዩ ችሎታ ለፈጠርከው ለሥላሴ ምስጋና ይገባል። በቸርነት ላሳደግኸኝ ለሥላሴ ምስጋና ይገባል። በመሐሪነት ጠብቆ እስከዚህችም ሰዓት ላደረሰኝ ለሥላሴ ምስጋና ይገባል። ለማዳን ችሎታ ላዳነኝ ለሥላሴ ምስጋና ይገባል። አንደበቴ ላልፈረደበት ለሥላሴ ምስጋና ይገባል። ለጌታዬ ለሥላሴ ምስጋና ይገባል። ለንጉሴ ለሥላሴ ምስጋና ይገባል። ለአምላኬ ለሥላሴ ምስጋና ይገባል። ለአለቃዬ ለሥላሴ ምስጋና ይገባል። ልብሱ ብሩክ ሥላሴ ምስጋና ይገባል። በሥላሴ ፊት ልመናዬን አቀርባለሁ። ሥላሴ ሕመሜን እናገራለሁ። ሥላሴ ባሕሬ ምድር የምሄድበትን ጎዳና ያመለክቱኛል። እድሌን በአንተ ትወስናለህ እያልኩኝ ሥላሴ እማልዳለሁ። ሥላሴ ተመልከተኝ ቸልም አትበለኝ፣ ምኞቴም አታርቅብኝ። ሥላሴ ለእኔ ለባሪያህ ዘወትር ልመናዬን ዋጋ ስጠኝ። ሥላሴ ከደስታ ምንጭ አጠጣኝ። ሥላሴ በይቅርታ ወይም አለምልመኝ እርካኝም። ሥላሴ በጽድቅ ቅባት አውዛኝ። ሥላሴ ለእኔ ለባሪያህ ኃጢአቴን አንጽር እጠበኝ። ሥላሴ እታመናለሁ ሶስት አመልካለሁ። ቅድስት ስለምትሆን ይቅርታን ትላቸው ዘንድ ትምራቸው ዘንድ አባቴ እናቴ ወንድሞቼ እህቶቼን ሰውነቴ ሁሉ አደራ አስጠብቀኝ። ዳግመኛም እኔን ወለተ ጻድቅ፣ ወለተ ኢየሱስ፣ ኃይለ ኢየሱስ፣ ኃይለ ገብርኤል፣ ወለተ ሚካኤል፣ ነፍሰ ይማር፣ ወለተ ሚካኤል ጠብቅልኝ፣ ገብረ ኪዳንም ጥልኝ ታኖረኝ ዘንድ ማጸን ለአዳራሽ ጽርሐ አርያም ለሆነው እግዚአብሔር ምስጋና ይገባል። መገኛ በማኅፀነ ትጉሃን ለሆነ ለእግዚአብሔር ምስጋና ይገባል። ማደሪያ በኢዮብ ሰማይ ላደረ ለእግዚአብሔር ምስጋና ይገባል። ጽድቅ መብረቅን ሕይወትን ነጎድጓድ ዙፋንና ዙፋን ከመንበሩ ሥላሴ ለሚወጡ እግዚአብሔር ምስጋና ይገባል። መቅደሱ በተራራ ላይ ላደረገ ለእግዚአብሔር ምስጋና ይገባል። መቀመጫውን ለእሳት ለአሮጥ ለሆነው እግዚአብሔር ምስጋና ይገባል። ቃሉ ለማይታበል ለእግዚአብሔር ምስጋና ይገባል። ድንኳን ብርሃን ላደረገ ለእግዚአብሔር ምስጋና ይገባል። አዳራሹ በውኃ ለታተረ ለእግዚአብሔር ምስጋና ይገባል። ድንኳን ለእሳት ላደረ ለእግዚአብሔር ምስጋና ይገባል። ኪሩቤል አፊን መንፈስ መንግስቱ ላደረ ለእግዚአብሔር ምስጋና ይገባል። መልእክተኛውን የይቅርታ ደመና ለላከ ለእግዚአብሔር ምስጋና ይገባል። ሰረገላውን ለእሳት ነፋስ ባህሪ ላደረገ ለእግዚአብሔር ምስጋና ይገባል። የመለኮቱ ምድርን ለሚያናውጥ ለእግዚአብሔር ምስጋና ይገባል። ድስሻ ለሚያጤስ ለእግዚአብሔር ምስጋና ይገባል። ፍርዱን ለልቡና ደስን ለሚያሰኝ ለእግዚአብሔር ምስጋና ይገባል። አቤቱ ጽፍርፍር በበረዶ ለሠራ ለእግዚአብሔር ምስጋና ይገባል። መጋረጃ በእሳት ላደረገ ለእግዚአብሔር ምስጋና ይገባል። በአካል ሶስት ለማይጎድል ለእግዚአብሔር ምስጋና ይገባል። የመለኮቱ አንድነት ለማይከፈል ለእግዚአብሔር ምስጋና ይገባል። የይቅርታው ብዛት ለዓለም መዓቱን ለሚሰዋ ለእግዚአብሔር ምስጋና ይገባል። መቅሰፍቱን ምሕረት ለሚያደርግ ለእግዚአብሔር ምስጋና ይገባል። ቸርነቱ ክረምት ለበጋ ለማይለወጥ ለእግዚአብሔር ምስጋና ይገባል። መንግስቱ ላልተቀደመው ለእግዚአብሔር ምስጋና ይገባል። ለሌሎች ለጊዜ የሌለበት ጊዜ ያልኖረ ለማይኖርበት ጊዜ ለማይኖር ለእግዚአብሔር ምስጋና ይገባል። ይቅርታው ምንጭ ለማይደነቅ ለእግዚአብሔር ምስጋና ይገባል። ብልጽግና በድህነት ለማይለወጥ ለእግዚአብሔር ምስጋና ይገባል። ድምፁን ወይም ቃሉን የነጸብራቅ ባህሪ ለሆነ ለእግዚአብሔር ምስጋና ይገባል። ልቡን ለማይቀይር ለእግዚአብሔር ምስጋና ይገባል። ፍርዱን ለማይዛባ ለእግዚአብሔር ምስጋና ይገባል። በእሱ ዘንድ ድልዎ ለሌለው ለእግዚአብሔር ምስጋና ይገባል። ረቂቅ ባህሪ ለሕፃናት ለሚናገራቸው ለእግዚአብሔር ምስጋና ይገባል። በትእዛዝ ቃሉ ዓይንን ለሚያበራ ለእግዚአብሔር ምስጋና ይገባል። በኃጢአት የተዳደፈው ለሚያነጻ ለእግዚአብሔር ምስጋና ይገባል። ርኩሳን ለሚቀድስ ለእግዚአብሔር ምስጋና ይገባል። የተረገሙት ለሚባርክ ለእግዚአብሔር ምስጋና ይገባል። ድውያን ለሚፈውስ ለእግዚአብሔር ምስጋና ይገባል። በሕግ ምርኮ ለሚሆን ለእግዚአብሔር ምስጋና ይገባል። የድኩማን ጽንዕ ለሚሆን ለእግዚአብሔር ምስጋና ይገባል። የተጎሳቆሉ ለከሱ መጠጊያ ለሚሆን ለእግዚአብሔር ምስጋና ይገባል። ተስፋ ላጡ ተስፋ ለሚሆን ለእግዚአብሔር ምስጋና ይገባል። ብቸኛውን ለሚያረጋጋ ለእግዚአብሔር ምስጋና ይገባል። የዕውራን ብርሃን ለሚሆን ለእግዚአብሔር ምስጋና ይገባል። የወደቁትን ለሚያነሳ ለእግዚአብሔር ምስጋና ይገባል። የሰጠሙትን ለሚያመጥ ለእግዚአብሔር ምስጋና ይገባል። የጠፋውን ለሚያፈልግ ለእግዚአብሔር ምስጋና ይገባል። ያዘኑትን ለሚያጽናና ለእግዚአብሔር ምስጋና ይገባል። የተከዙትን ለሚያስደስት ለእግዚአብሔር ምስጋና ይገባል። ለመውደቅ ለሚፍገመገም የሚደግፍ ለእግዚአብሔር ምስጋና ይገባል። ትሑታን ክብር ለእግዚአብሔር ምስጋና ይገባል። ትዕቢተኞች ለሚያዋርድ ለእግዚአብሔር ምስጋና ይገባል። አስማተኞች መርዝ ለሚያረክስ ለእግዚአብሔር ምስጋና ይገባል። የሰራተኞች ምክር ያከሸፈ ለእግዚአብሔር ምስጋና ይገባል። ሰነፎች ለሚያበረታታ ለእግዚአብሔር ምስጋና ይገባል። ስለ ትሕትናው ስህተታቸው እንዲያርሙ ለሚያደርጉ ለእግዚአብሔር ምስጋና ይገባል። ለጎስቋሉ ለሚራራ ለእግዚአብሔር ምስጋና ይገባል። የተገኙት የሚያነቃ ለእግዚአብሔር ምስጋና ይገባል። ቸልተኞችን የሚያነቃቃ ለእግዚአብሔር ምስጋና ይገባል። ዲዳዎችን እንዲያናግሩ ለሚያደርግ ለእግዚአብሔር ምስጋና ይገባል። የደነቆሩ ጆሮ እንዲሰማ ለሚያደርግ ለእግዚአብሔር ምስጋና ይገባል። ችግረኞችን ለሚረዳ ለእግዚአብሔር ምስጋና ይገባል። ቂመኞች የዋህ ለሚያደርግ ለእግዚአብሔር ምስጋና ይገባል። ክፉዎች ለሚያረጋ ለሚራራ ለእግዚአብሔር ምስጋና ይገባል። የተጣሩትን ለሚያስታርቅ ለእግዚአብሔር ምስጋና ይገባል። የተራቆቱትን ለሚያለብስ ለእግዚአብሔር ምስጋና ይገባል። ለታሰሩት ልብስ ለሚሆናቸው ለእግዚአብሔር ምስጋና ይገባል። የርኅሩህ ምግብ ለሚሆን ለእግዚአብሔር ምስጋና ይገባል። ለተጠሙት መጠጥ የሚሆን ለእግዚአብሔር ምስጋና ይገባል። የአረጋውያን ዕድሜ ለሚያራዝም ለእግዚአብሔር ምስጋና ይገባል። ጎልማሶች ለሚያገርም ለእግዚአብሔር ምስጋና ይገባል። ድሀ አደጎች ለሚያሳድግ ለእግዚአብሔር ምስጋና ይገባል። የከበሩ ይልቅ ለሚከብሩ ለእግዚአብሔር ምስጋና ይገባል። ከልዑላን ይልቅ ልዑል የሚሆን ለእግዚአብሔር ምስጋና ይገባል። የገዦች ገዥ ለሚሆን ለእግዚአብሔር ምስጋና ይገባል። የነገስታት ንጉስ ለሚሆን ለእግዚአብሔር ምስጋና ይገባል። የጌቶች ጌታ ለሚሆን ለእግዚአብሔር ምስጋና ይገባል። የአምላኮች አምላክ ለሚሆን ለእግዚአብሔር ምስጋና ይገባል። ፊቱ የማይደመስስ ወይም የማይጠቁር ለእግዚአብሔር ምስጋና ይገባል። ፍርዱን ለማይለወጥ ለእግዚአብሔር ምስጋና ይገባል። እርሱ ቢሰጥ እንጂ ስጡኝ የማይል ለእግዚአብሔር ምስጋና ይገባል። እርሱ ቢያበድር እንጂ አበድሩኝ የማይል ለእግዚአብሔር ምስጋና ይገባል። እርሱ ቢፈርድ እንጂ ሊፈርድ የማይፈልጉ ለእግዚአብሔር ምስጋና ይገባል። እሱ ይቅር ቢል እንጂ ይቅር ሊል ለማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢያጸድቅ እንጂ ሊያጸድቁት የማይቻል ለእግዚአብሔር ምስጋና ይገባል። እርሱ ያለ ንጉሥ ለማይኖር እግዚአብሔር ምስጋና ይገባል። እርሱ ቢወድቅ እንጂ ሊወድቁ የማይችል እግዚአብሔር ምስጋና ይገባል። እርሱ ቢያይ እንጂ ሊያዩት የማይችል እግዚአብሔር ምስጋና ይገባል። እርሱ ቢገዛ ሊገዛ የማይችል እግዚአብሔር ምስጋና ይገባል። እርሱ ቢችል እንጂ የማይችል እግዚአብሔር ምስጋና ይገባል። እርሱ በቀር ሌላ አምላክ ለሌለው እግዚአብሔር ምስጋና ይገባል። ፍለጋዋ ንጹሕ የሆነች እግዚአብሔር ምስጋና ይገባል። ምርኮ ለሚጠብቅ ለእግዚአብሔር ምስጋና ይገባል። ክብር ምክሩን ምስጢርን ሰዎች መላእክት ተመራምሮ ለማይደርስበት ለእግዚአብሔር ምስጋና ይገባል። ስራው የተደነቀ ለእግዚአብሔር ምስጋና ይገባል። ስራው ልዑል ሊናገር ለማይችል ተናግሮ ለማይፈጽም ለእግዚአብሔር ምስጋና ይገባል። እግዚአብሔር ምስጋና ይገባል። ቃሉ እውነት ነገሩ የታመነ ነው። ለሥላሴ በመለኮት ሰማይና ምድርን በባሕርይ በቃላተ ሁሉ ምስጋና ይገባል። ለፍጥረት ሁሉ ለቸርነት ይቅርታ ያደረጋቸው ይቅርታቸውን ሀብተ ረድኤታቸው ከእኛ ጋር ኃይለ ገብርኤል ከመላ ቤተሰቦች ጋር ከሕዝበ ክርስቲያን ጋር ለዘላለሙ አሜን። ተአምረ ይቅርታቸውና ሀብተ ረድኤታቸው ከኔ ከሁለት ጻድቅ ከሁለት ቅዱስ ኃይለ ገብርኤል ኃይለ ኢየሱስ ከሁለት ሥላሴ ኃይል ይደርብን። አብ ወልድ መንፈስ ቅዱስ። ተአምር ይህ ነው። አንጉሱ የሚባል ሀገር ብዙ ነጋዴዎች ነበሩ። እኚህም ነጋዴዎች ኢየሩሳሌም ወርደው በሥላሴ ስዕል እነሆ እንዲህ ሲሉ ተማጸኑ። ከሄድንበትም ሀገር ከጥልቅ ባህርን በመስጠም መርዘኛ ከሆነው አስጎ መበላት ወይም መንከስ አድነን። በሰላም ወደ ቤታችን ብንመለስም እነሆ ከአተረፍነው ትርፍ ወርቅ ብርን ግማሹን በግማሹ ለሥላሴ ቤተ ክርስቲያን እንሰጣለን ተባባሉ። ይህንን ካሉበት በኋላ ለንግስ ወደ ቅድስት ኢየሩሳሌም ሄዱ። ወደ መርከቡም ገቡ። በዚያም ባህሩም ማዕበሉም ጸጥ አለላቸው። ሰላም ጉዞ ሆኗቸው ተጓዙ። በዚያም ጊዜ ከሀገሩ ሰዎች አንዱ እንዲህም አላቸው፣ ይህን ጥልቅ ባህር ሳያሰጥማችሁ እንደምን ተሻግራችሁ ሰው የሚውጥ አዞ እንዴት ሳያገኛችሁ ቀረ? እኚህም ነጋዴዎች በእምነታችን መሰረት ብዙ ወርቅን ለሥላሴ መርከብ ተከራየን፣ በሥላሴ ምጽዋት አደረግን። ወደ ሀገራችን በሰላም በደህንነት ብንመለስም ከገንዘባችን ሁሉ እኩሌታ ለሥላሴ ቤተ ክርስቲያን ምጽዋት አድርገን እንሰጣለን ብለናል አሉ። ከጥቂትም ቀን በኋላ እኚህም ነጋዴዎች ወደ ሀገራቸው ለመመለስ በተነሱ ጊዜ ከመካከላቸው አንዱ ነጋዴ ወንድሞቼ ሆይ ተሻግረን ከዚህ ለመድረስ አስቀድመን የተናገርነውን አንርሳ። በማናውቀው ሀገርም ብዙ ወርቅና ብር አትርፈናል። ብፁዕነታቸው ወይም ስለታችን እንዳንተው ሲል አሳሰባቸው። አሁንም ወንድሞቼ እውነት የምነግራችሁ ስሙንም እንደ ስእለታችን ገንዘባችን ካልሰጠን ዳግመኛ በምንሄድበትም ጊዜ እኚህ ሦስቱ ሥላሴ በገንዘባችን ሁሉ ያጠፉብናል አላቸው። እነርሱም ግን እኛንም አንድ ብር እንኳን አንሰጥህም፣ አንተ ግን ከፈለግህ ስጥ፣ አንተ ለራስህ እወቅ፣ እኛስ ነገር አንሰጥም፣ እንዳንተ አይነት መካሪም አንሻም፣ ሥላሴን ከቶም አልተማጸንም ማለትም ይህ ነጋዴ ወንድሞቼ የተናገራችሁትን ቃል እንዴት ታጠፋላችሁ? ወይንስ እኮ ሰይጣን ኃላፊ ጠፊ የሚሆነውን ገንዘብ ፍቅር አታለላችሁን? ይህን ቅድስት ሥላሴ ይቅር ተጠሙትን ነጋዴዎች ተናገረ ዝም አለ። ከዚያም በኋላ ወደ ሀገራቸው ይመለሱ ዘንድ ወደ መርከብ ተመለሱ። በዚያም ጊዜ ነፋስ የተነሳ መርከቡን ተነዋወጠች፣ ሊያሰጥማቸውም ተቃረበ። በዚያም ጊዜ መርከቡ ተሰበረ፣ ሰዎች ባህር ውስጥም ሰጠሙ። ይህንን ታማኝ ነጋዴ ግን ሥላሴ ከባህር ውስጥ አውጥቶ ከባህር ዳርቻ አስቀምጦ ከጣፈጠ አነጋገር የተነሳ ታማኝ አገልጋይ አደረግነው አሉትም። እንግዲህ ያንተን ገንዘብ አንፈልግም፣ እምነት ይበቃናል አሉትም። ከዚህም ከሃዲዎች ጓደኞች ግን በጥልቅ ባህር ውስጥ እንደሰጠሙ ተመልከት፣ አስተውል አሉትም። እንግዲህስ አንተ ወደ ምድር አንጉ ውረድና የሆነውን ነገር ሁሉ ለዘመዶችህ ለቤተሰቦችህ ሁሉ ንገር አሉት። ነጋዴዎቹ እናንተ ሀገር ታላላቅ አባቶች ሆይ እናንተ እነማን ናችሁ? ስማችሁ ማን ይባላል? አላቸው። እነርሱም እኛ ዓለሙን ሁሉ የፈጠረ ለሥላሴ እንባላለን አሉት። ይህን ቃል ከአብ ከመንፈስ ቅዱስ ጋር በአንደበቱ በሰማ ጊዜ ፈጽሞ ደስ አለው። የደረሰበት ነገር ሁሉ ነጋዴዎች በከንቱ እንደጠፋ እርሱ ግን በሥላሴዎች ለማመን እንዳዳነው ለአንጉ ሰዎች ነገራቸው። ይህንን የሰሙ ሰዎች ብዙ ስለ ነጋዴዎቹ የተደረገው ነገር ሁሉ እጅግ አስደናቂ ነው በማለት አደነቁ። በዚያም ጊዜ ነጋዴዎች ብሩንም ወርቁን ሁሉንም ለድሆች ለችግረኞች ለሥላሴ ስም መጸወተ ኃላፊ ጠፊ ለሚሆነው በዚያችም ዓለም ድካም እስከ ዓለም ድረስ በየወሩ በ7 ቀን ይልቁንም በጥቅምትና በሐምሌ ወር በበዓላቸው መታሰቢያ ከብቱ ያደርጉ ጀመረ። ይቅርታቸውና ሀብተ ረድኤታቸው ከቅዱሳት ክርስቲያን ጋር ለዘላለሙ ይኑር ይኑር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ማርያም ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ።